ሀብታም አባት አልነበረኝም። ዩኒቨርሲቲ ለመግባት ሶስት ጊዜ ሞክሬያለሁ። ሶስት ጊዜም አልተሳካልኝም። ለሃርቫርድ ዩኒቨርሲቲ 10 ጊዜ ማመልከቻ አስገብቻለሁ። ሁሉም አልተሳኩልኝም። ሊያዩኝ አልፈለጉም። ለመጨረሻ ጊዜ የመምህራን ኮሌጅ ሄድኩኝ። ይህም የሚቆጠረው በከተማዬ ውስጥ እንደ ሶስተኛ ወይም አራተኛ ክፍል ነው። ታዲያ ስራ ለመቀጠር አመለከትኩ። ለ30ኛ ጊዜ አልተቀበሉኝም። ያ ጊዜ በጣም ከባድ ነበር። ፈርቼ ነበር። ምክንያቱም በዩኒቨርሲቲ ውስጥ ክፍያዬ $10 ነበር። ምክንያቱም ጥሩ ስራ ማግኘት አልቻልኩም። በ1994 ኢንተርኔት የሚባል የሆነ ነገር እንደምሰራ አወያየኋቸው እና 23 የሚሆኑት አልተቀበሉትም። ይሄ የሞኝ ሀሳብ ነው አሉኝ። ኢንተርኔት ስለሚባል ነገር ሰምተን አናውቅም እና ታውቃለህ፣ ስለ ኮምፒውተር እንደዛው እና በፍጹም ጎበዝ መሆኔ አስቤው አላውቅም። ማንም ስኬታማ እንደምሆን አላመንም። ምክንያቱም ሁሉም የሚሉት ይህ ሰውዬ የተለየ ነገር ነው የሚያስበው፣ እንደ እብድ ነው የሚያስበው። ታውቃለህ፣ በፍጹም ሊሆን የማይችል ነገር ነው የሚያስበው። ከባንክ $3000 ለመበደር ሞከርኩኝ። 3 ወር ፈጀብኝ። ነገር ግን እስካሁን ላገኝ አልቻልኩም። ከ30 ወይም 40 በላይ የሚሆኑ ባለሀብቶች ጋር አወራን። ሁሉም እርሳው አይሆንም አሉ። ብዙ ሰዎች አሊባባ አስገራሚ ሞዴል ነው አሉ። እኔ እንዳልኩት አመንኩበት። ይህ ነገር ትልቅ እንደሚሆን መስራታችንን ከቀጠልን እንደ ዛሬው ትልቅ ይሆናል ብዬ በፍጹም አላሰብኩም። ነገር ግን የሆነ ነገር እዛ ጋር እንደሚጠብቀኝ አምን ነበር እና ራሴን ለማሳየት ጠንክሬ መስራት ነበረብኝ። ያ ከባድ ልምድ ነበር። ታዲያ ከ18 መስራቾች $50,000 ሰበሰብን፣ ጀመርን። ለመጀመሪያዎቹ 3 ዓመታት $1 እንኳ ትርፍ አልነበረውም። ቢዝነሳችን ቀላል አልነበረም። ታዲያ ጃክ ማ በአንድ ወቅት ጋዜጠኛው እንዲህ ብሎ ጠየቀው፣ ምንም ገንዘብ አትሰራም፣ ያልተለመደ የይገባኛል ጥያቄ አለህ እና እስካሁን ምንም አልሰራህም ብሎ ሲጠይቀው ያ ኢንተርኔት ነው አለው። ጋዜጠኛውም በመቀጠል አዎ፣ ነገር ግን ነጥብህ ምንድን ነው? ሚሊዮነር ነህ በማለት ሲጠይቀው አሁን አይደለሁም በማለት ይመልስለታል። ጋዜጠኛውም በመቀጠል መሆን ትፈልጋለህ ሲለው ደህና ተስፋ አደርጋለሁ በማለት ነበር የመለሰለት። ነገር ግን ለምንድን ነው መቀጠል የሚያስፈልገው ወደፊት መሄድ? ምክንያቱም ከደንበኞች ብዙ የምስጋና ኢሜሎች እቀበላለሁ። እንደዚህ ይላሉ፣ ይህ ትልቅ ነገር ነው፣ ልንከፍልህ አንችልም፣ ነገር ግን ይህ ነገር ረድቶናል። እኛም መርዳትን ከቀጠልክ አንድ ቀን ስኬታማ ትሆናለህ እና ይህን አምናለሁ። ቀስ በቀስ ቢዝነሳችንን እየገነባን መጣን። ቀስ በቀስ ስነ ምህዳራዊ መሰረተ ልማታችንን ገነባን እና አሁን ከ16 ዓመት በኋላ አሊባባ ግሩፕ፣ ቲሞል ግሩፕ፣ ታኦባኦ ግሩፕ፣ አሊፔ አለን። እና ሰዎች እንዲህ ይላሉ፣ በጣም smart ነህ፣ እንዴት ነው እንደዚህ አይነት company የሰራኸው? ቢል ጌትስ፣ ዋሬን ባፌት፣ ጃክ ዌልች፣ ላሪ ፔጅ፣ ማርክ ዙከርበርግ። በእነዚህ ሰዎችና በሌሎች ሰዎች መካከል ያለው ልዩነት ሁልጊዜ ለወደፊት ብሩህ አመለካከት አላቸው። በፍጹም አያሳብቡም። ሁልጊዜ የሌሎችን ችግሮች ለመፍታት ይሞክራሉ። ብሩህ አመለካከት ሲኖርህ ሁልጊዜ አጋጣሚዎች አሉ። እዚህ ሰዎች ተመሳሳይ ነገር ይላሉ። ጃክ፣ አጋጣሚዎች የት አሉ? ስራ የለኝም፣ ይሄ የለኝም፣ ያ የለኝም። ጥሩ ያሉ ንብረቶች፣ ወጣት ነህ፣ አታስብ። ሌሎች ሰዎች ሲያስቡ ተዋቸው። አጋጣሚዎች ሁልጊዜ ያሉት ሰዎች complain ሲያደርጉ ነው። አስብ ነገሮችን እንዴት በተለየ መንገድ እንደምትከውን እና ታዲያ ስለዚህ ስታስብ ማድረግ ጀምር። ብዙ ሰዎችን አያለሁ፣ ወጣቶች በእያንዳንዱ ምሽት የሚደንቅ ሀሳብ አላቸው። ነገር ግን ጠዋት ወደ ቢሮ ይሄዳሉ፣ በድጋሚ እንደዛው ናቸው። በእውነት ስራ ፈጣሪ መሆን ከፈለጋችሁ ነገሮችን ሌሎች ሰዎች ከማድረጋቸው በፊት ማድረግ አለባችሁ። ሌሎች ሰዎች ከሚነሱበት ሰዓት ቀድማችሁ መነሳት አለባችሁ። ከሌሎች የበለጠ ብልህ መሆን አለባችሁ። ወጣት እያለሁ ወደ ሃንዙ ዌስት ሐይቅ ሄድ ነበር። እዛ ሆቴል አለ። ብዙ የውጭ ዜጎች እዛ ይጎበኛሉ እና እዛ ሁልጊዜ ጠዋት 5 ሰዓት ላይ እሄዳለሁ እንግሊዘኛዬን ለመለማመድ። የውጭ ጎብኚዎች ሲመጡ እንግሊዘኛዬን እለማመዳለሁ። በዛ ጊዜ ለምን እንደሆነ አላውቅም፣ ነገር ግን ሁሉንም ነገር አገኝ ነበር። የውጭ ጎብኚዎች የነገሩኝ የተለዩ ነገሮች ናቸው። ወላጆቼ ከነገሩኝ፣ አስተማሪ ከነገረኝ እና ጋዜጣ ላይ ካነበብኩት። ታዲያ ከዛ ጊዜ ጀምሮ ሁሉንም ነገር በራሴ አእምሮ ማሰብ ጀመርኩ። ለማሰብ የራሳችሁን አእምሮ ተጠቀሙ። ለሁሉም ለማንኛውም ሰው ነገ አዲስ ነው። እንቅስቃሴ አድርጉ፣ እርምጃ ውሰዱ። ኢንቨስተሮች አመኑም አላመኑም፣ ጓደኞቻችሁ አመኑም አላመኑም፣ ወላጆቻችሁ አመኑም አላመኑም፣ ያ አስፈላጊ አይደለም። አንተ ታምናለህ፣ ቡድኖች ያምናሉ እና እዚህ ላይ ቀንና ሌሊት ስራ። በቂ ስህተቶችን ስራ። ትወድቃለህ፣ ትነሳለህ። ለራስህ የእውነት መስራት ከፈለክ ስለ ሌሎች አስብ። ምክንያቱም ሌሎች ሰዎች ስኬታማ ሲሆኑ፣ ሌሎች ሰዎች ደስተኛ ሲሆኑ፣ አንተ ስኬታማ ትሆናለህ፣ ደስተኛ ትሆናለህ። ስለ ገንዘብ አትጨነቅ። ገንዘብ ሰዎችን ይከተላል። ሰዎች መከተል ያለባቸው ህልማቸውን ነው። ህልም ካለ ወደፊት ለመቀጠል። የአሊባባ ግሩፕ፣ ታሞል ግሩፕ፣ ታባኦ ግሩፕ እና አሊፔ ግሩፕ መስራች ጃክ ማ።